ነጃሺ ሚዲያ የኡማ ድምፅ።
ውርጌሳ ብሎኝ እኮ ነው።
ውርጌሳ አለ
ውርጌሳ ምናምን ናማ ከድር ናማ ዝማ
ሀያ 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 ወደ
ልጁ አሁን ደህና ነው?
ፀሐይ ላይ መንገድ ላይ ጧት ወጣን እስከ ማታ ከምሽቱ 4 ሰዓት ኮምቦልቻ።
ፎቶና ቪዲዮ በደንብ አድርጋችሁ ብትይዙ አንድ አይነት ነው።
ሚጣ ቀጥ በይ እስኪ ዓይንሽ። ትሻላለች፣ እሷ ትሻላለች።
አብሮ ወረዳ ሀጅ ሮብን፣ ማክሰኞን፣ ሐሙስን በጣም ስንት ሲሉ እኛ በ19 ቁጥር 19 ዋይ ተክሎ ሆነን አዘቅዝቀን ስናይ እንደገና ጅማጧት ሱብሂ እሳት ልገለጥ ወደ ኩሽና ስገባ ጉባ በር ሆነው ወደዚህ የኛ በግዶ በር ሆነው ወደዛ እንትን ሲሉ ውርዋሬውን ፈራን። እዛ መካከል አረጉን። የጦር ሜዳ ሆነ። ጅማጧት ተነሳ፣ ደሴ ገባ። ደሴ 11 ሰዓት ገባን። መሸ። ወደዚህም ለመምጣት መኪናውም ተጓጎለብን፣ ደከመን። ደሴ አደርን። አሁን ጧት እዚህ ገባን። እዚህ ደግሞ ሞልቷል ሲሉ ኮምቦልቻ የተወሰነ ተቀምጠን ኮምቦልቻ እዚህ ገባን።
ሀርቡ ማለት ነው።
የተነሳ ነው ግን ሀብሮ ወረዳ ቁጥር 19 ዋይ ተክሎ።
አሁን ያላችሁበት ደግሞ ሀርቡ ይባላል።
ሀርቡ ይባላል። ያን ደግሞ ሀብሩ ወረዳ ቁጥር 19 ዋይ ተክሎ።
ደሴ የት አደራችሁ?
ደሴ ዝም ብለን እንትን ላይ ነው ያደርነው።
መንገድ ላይ። ልጁ ደህና ነው ያንቺ?
ደሴ መንገድ ላይ።
እስኪ ወዲህ አዙሪ። ልጁ ደህና ነው? ደህና ነው?
ልጁ አይኑ ነው እንጂ ደህና ነው። መቼም ያው ተፍተልትሏል። ስድስት ምንም ጡቴን ብቻ ነው።
አሁን ምን ታበይዋለሽ?
ጡትም እኔ ምንድን አለኝ?
አንቺ የምትበይው አለሽ?
ምን ይበላል? በዛም እየዘረፉ ነው። ዙሮ ማሽላውን፣ ቃሪያውን፣ በቆሎውን እንዳልሆነ እያረጉት ነው። እንዳልሆነ እያረጉት ነው።
እዛ ማለት ነው። ወንዶቹ ሲናል
ወንዶቹ ይኸው ተከትሎ መጡ። ዙሮ እንደነሱ አልሰለጠኑ። የኛ እነሱ እኮ ሰልጥነው ተምረው ተነስተውበታል። የኛ ዝም ብሎ አፈር ገፊ ነው። አፈር ገፍቶ ነው የሚበላው። እጁን ያጠብቆ ነው የሚበላው።
ልጁ አንቺ ነው?
የኔ ነው።
እና ለዋናው ጦርነት ብቻ ሳይሆን ሽፍትነት ጭምር ነው። አንድ ድህነት ላይ ራብ ላይ ለመጣል ብቻ ነው ድርጊታቸው እንጂ እኔ እንጃ የእነሱ ድርጊት የተለየ ነው። እንግዲህ በአሁን እኛ ብዙም ያለፈብን ችግር የለም። ከእናት አባቶቻችን ስንሰማው ግን እንዲህ አልነበረም የፊቱ ቢሆን ማለት ነው። ከዛ የባሰ በቃ ከምድር ገጥ ለማጥፋት ብቻ ነው ጥረታቸው ማለት ነው።
አዝርቱ ደርሷል። ማሽላው ጤፉን ደርሷል አይደል?
ማሽላው ደርሷል። የማዚያው ጭራሽ ደርሷል። ጤፍ አሁን እየታጨደ ማሹ አሁን ዛሬ ቆይ ውቂያችን ዝም ብለን እንዴት ተረፈረፈ ጥለነው መጣን። ምስጥና ዝንጀሮ ነው የሚጫወተው። ምን አገልግሎት ከብቶቹን ስር ስር አድርገናቸው ወጣን።
ከብቶቹስ? አስፈቷቸውም ከምታስሯቸው?
አዎ ተፈለጉ ፈተው ያርዷቸዋል። እያረዷቸው አይደል?
ማለት አስራቸው ማለት አሁን አስራችሁ ከመጣ
ይፈነዳሉ። ማዚያ ስላለ ታስረ አድርጊያቸው ነው እመጣለሁ። አሁን ብለቃቸውም ይፈነዳሉ። ዝሮ አማራጭ የለም። ያው ታስረውም ሞት ነው፣ ተለቀውም ሞት ነው። ውቂያ አሁን እኔ ዛሬ ነበረ ለቅዳሜ ብዬ ለምኛ ለዛሬ ነበር ውቂያ። እርሻው ዝንጀሮ መሬት ነው። አሁን በቃ ዝንጀሮ መጫወቻ ነው የሚሆነው። ሞት ነው። እኔ ልጆች እኔ ነኝ
በእግራችን ነው የመጣ ነው። መኪና ጭራሽ የለም።
ከዋይ ተክሎ አድርጋችሁ በቤት አድርጋችሁ
ተዋይ ተክሎ በጎራርባ ቆራርጠን በውጫሌ ውጫሌን እንዲህ በስተግራ እንዲህ ሽቅ ብየተውን ውርዋሬ እያረፈበት ማለት ነው። ወዲያ ይወረውራሉ። ወደዚህ ውርጌሳ ማራምደ ሲወረውሩ ውጫሌ ያርፋል፣ ውርጌሳ ያርፋል የሚወረወረው። ከዛ ውርዋሬውን ስንፈራ በእግራችን አቋርጠን በአዲስ ድልድይ መንገድ ማለት ነው፣ አዲስ በተሰራ መንገድ በእግራችን አቋርጠን ጭሳ ገባን። ጭሳ እንደገና 50 ብር ከፍለን ለሀይቅ 50 ብር ከፍለን ለሀይቅ ገባን። ከዛ ወዲያ ግን በእግራችን እያቆራረጥን ዲያገለ ዲያገል ሰራዊቶቹ ጋር የኛ ጋር እያቆራረጥን ማለት ነው።
አሁን ማለት እኛም አሁን እንስሳቶቹ ናቸው የሚያሳዝኑት የበለጠ አሁን
በቃ ብለቃቸውም አሁን በቃ ማዚያው ስለደረሰ እዛው ጎረቤት በቀሎ ስለደረሰ የማዚያው በቀሎ ደርቋል። በቃ ያንን ከበሉ ይፈነዳሉ፣ ማዚያውንም ከበሉ ይፈነዳሉ። እዛ ቢያርዱ ያው ማረር ነው ይረዷቸው ብዬ ነው።
ያው ታስረው ረሃብ ምናምን እንዳይሞቱ
መቼም ዝሮ እንደምንም በቤተሰብ ምናልባች እንደው ካሉ
የቀረ ሰው አለ
እና እናት ያለኝ በቃ እዚሁ ሞቴን ብላ ባልቴት ደካማ ናት።
ባልቴት ናቸው።
ይዣት አልመጣ መምጣት አትችልም። ዝም ብላ ያው እንዳደረጉ አድርጉ ብላ ቤት ናት። አሁን እዛ ቤት ያው እኛ አይን ያላየው ነገር ነው እንጂ ቤቱም እያቃጠሉ ነው የሚባለው። አሁን ስልክ ሲደውል እየተቃጠለ ነው ቤቱ ነው ያለው።
ትናንትና ኮምቦልቻ
እስኪ ከመጀመሪያው መቼ ጀመራችሁ ተፈናቀላችሁ ከጆ ሜዳ?
ሰኞ ማታ።
እንዴት መጣችሁ? ስትመጡ ከዛ ጀምራችሁ
ስንመጣማ
የደረሰባችሁ
የደረሰበት ድሮ ምሳ ሳንበላ እንጀራ ስናበስል ቤታችንን እያሻገረ ይመታ እዛ ወጣ። አዛ ስተን የያዝነውን የለንም። የያዝናትን ዲቆት ሙጫ ሙጫ ዲቆት የያዝናትን ድንጋይ የጋገርን መጣን።
ጨረስን።
አሁን ጫካ ለጫካ
የት ነው የጋገራችሁ? መንገድ ላይ?
አዎ መንገድ ጫካ ለጫካ የጋገርን።
በምን ትጋግራላችሁ? በድንጋይ?
በድንጋይ ነው የምንጋገረው። ክርቢት ይዘናል። አዎ እንደዛ በእግራችን ጭፍራ ድረስ መጣ።
በእግራችሁ?
ሀጆ ሜዳ ተነስተን ጭፍራ ድረስ በእግራችን መጣ።
ከዛስ?
ከጭፍራ ኮምቦልቻ።
በምን መኪና? በጭነት?
አይደለም፣ ከጭፍራ ኮምቦልቻ ብር ይከፍለን መጣ።
ስንት ስንት ከፈላችሁ? ለአንድ ሰው ለልጆቹ?
ለእሷ ለራሷ ብቻ።
ባባይ አድርገን እንደዛ ብለን
አሁን ምን አላችሁ?
ምንም ያለን ነገር የለም።
ልጅ ብቻ ነው ያዝነው።
ልጆቻችንን ብቻ ነው።
ምንም ይዛችሁ አልመጣችሁም? የምትለብሱት
የምንለብሰው የምንበላው ያዝነው ነገር የለም። ዝም ብለን ነው እንጂ።
እስኪ አንቺ እንዴት እንደመጣችሁ እስኪ ልጆቹ እንዴት እንደመጣችሁ?
አንድ ሰፈር አለን። አገሜዲያ ያለው እንሳት እናበስል መጡብን። አዱር አደር ቂጣ የጋገርን በድንጋይ መጣን። አሁን ድረስ ልጅ ነው
ምንም አልያዛችሁም?
ምንም ማለት ነው። አንድ ሰፈር አለ። ምንም አልዝ እንደሆነ
እንደገና ደግሞ አፋሮቹ ደግሞ አገላተው አግደው አግደውን በግድ ነው ወታደር ደርሰን እንደገና አስፋልቱ ላይ ልንወጣ ስንል በግድ ነው የወጣነው።
ገለውብናል እንጂ ሙተውብናል።
የገደለብንም ሙተውብና በግድ ተከላክለን የመጣነው።
ወንድማችን ሰይድ ሁሴን ይባላል። የመጣው ከድሬ ሮቃ አካባቢ ነው። ከአጆ ሜዳ ሶዶማ አካባቢ ነው የመጣው። ከዛ ተነስተው እዚህ እስከሚደርሱ ድረስ የነበረውን ሁኔታና የደረሰባቸውን ችግር አሁንም ያሉበትን ሁኔታ ሰይድ ሁሴን ይገልጽልናል። እኔ ስምህ
ሰይድ ሁሴን እባላለሁ። እኔ አደጋው በስነ ስርዓት የደረሰብን ታፍነናል። ልጆቻችንን ንብረታችንን ጥለን ልጅ ይዘን ወጥተናል። አሁን ታፍነናል፣ ቀርቶብናል።
ችግሩ መቼ ደረሰባቸው?
ችግሩ እንግዲህ ክረምት 3 ወር 3 ወራችን ተጀመረ አደጋው ጊዜ ቤታችን
አይ ያሁን ለታው ከዛ ስትነሱ መቼ ዕለት?
ሰኞ ጠዋት ተነሳ፣ ጭፍራ ገባ። ከጭፍራ አድረን ጠዋት ደግሞ ጭፍራ ተነሳን፣ ኮምቦልቻ አደረ። ኮምቦልቻ ደግሞ ከዚህ ገባ። ምንም ነገር ያዝ ነገር
ስትመጡ እንዴት መጣችሁ ድረስ?
በእግራችን ነው ጭፍራ ገባ።
ሴቶች ልጆች
ሁሉ ህፃኖች በእግር ነው ገባ። እንዲያ በእግራችን ፈንድቷል። ጭፍራ ስንገባ ተቀብለው እንዲያስተናገዱና ደግሞ እዛ ተጀመረ። በእግር ስንመጣ በመኪና ተዘዘልን ስንመጣ የከፈለም አለ ያልከፈለም አለ። ግን ግማሹ አዝኖ ተዋለ። ግን ግድ ያስከፈለ ሰው አለ። 500 ይከፈላል፣ 400 ይከፈላል፣ 300 ይከፈላል። እንደዛ ኮምቦልቻ ገባ። ከኮምቦልቻ ደግሞ ወደዚህ አለ። ስቃይ በጣም ምንም ነገር ያዝ ነገር የለም። ራሱ አሁን ዛሬ ዝም ብለን እንዲህ አደሩ ልጆቹ ልብስ የለ።
የት አደራችሁ?
እዛ ኮምቦልቻ ላይ ያደሩ።
ውጭ ላይ?
ውጭ ላይ እንዳለ እዚህ በረንዳ ላይ አሁን እዚህ ያራገፉ ነው። አንድ ነገር ያዙ ነገር የለም። ምንም ልብስም አልተያዘ።
ምንም አልያዛችሁም?
ምንም ነገር ያዝ እንኳን ብር ልብስ አልያዙም ህፃኖች። ቤታችን እንዳለ ሁሉም ነዷል ስንሸሽ ከዛ ላይ ገና አልመጣም። ወንድማችን እህቶቻችን ገና ታፍነው ቀር የቀሩ አሉ። ግን እኛ አልሐምዱሊላህ ተደብቀን ወጥተናል። ለነዛ አስፈልገናል። ለነዛ አላህ ያውቃል እንጂ ይሄ አደጋችን አሁን ምንም ነገር የለም።
አሁን አንተ ለመንግስት እዚህም ላለው ምን ማስተላለፍ ትፈልጋለህ? ከችግራችሁ አንጻር።
ስቃይ ነው። መቼም አሁን አልሐምዱሊላህ ተደብለቀን ህዝብ ገራለን አልሐምዱሊላህ አልሐምዱሊላህ። ግን የቀሩ ሰዎች እናዝናለን። አሁን ወቅቶችም አላባራ እያለቀሱ ነው። እኔ በወጣ ወንድሜ እሱ ልጆቹ ታፍኗል፣ እናቴ ታፍናለች፣ ቤተሰቤ ታፍኗል። ግን እኔ አልሐምዱሊላህ ብል ለቅሶ አላቆምም ነው ወደዛ አሰባለሁ። ስለዚህ ይሄን አደጋችን ደርሰ አመሰግናለሁ።
By the way እኮ እዚህ ቤትም ውስጥ እኮ ገብቶ በጣም ከባድ እኮ ነው።
ቤቱ ከባድ ነው።
እዚህ ቤት ውስጥ
ቤቱ በጣም አስቸጋሪ ነው።
የእናንተ ኮሚኒኬሽን ነው የከተማው?
የኔ በግሌ ነው።
በግል ነው።
አዎ።
መሐመድ።
እስኪ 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 አንዴ፣ እስኪ አንዴ ቀጠል እስኪ እናት እስኪ እስኪ።
24 ናቸው። አቢቲ ነው በዛ ሄደዋል እኮ። አቢቲ ነህ አያይ እዛ።
እንደገና አሁን እኛ አሁን ዋና ቁጥር 23 ተሰደን ማለት ነው።
ትናንት ወሰድን፣ ትናንት ወስደናል። የእግራቸው የሚያነክሱ ምናምን ትናንት ተከላከሉ። ችግር የለውም፣ ችግር የለውም። ተነጋግረናል።